እሳት አለ። አይወዛውዙት። የትንቢት መንፈስ በሉ። በዚህ መደዳ አሜን ብለው ውሰደው። እረ ኢየሱስ ለዘላለም ምንድን ነው? ጌታ ነው በሉ እስቲ። አንቺ በጣም ጠብቀሽ ነው የመጣሽው። በጣም ማለት በቃ ዛሬ ጌታ እንደሚናገርሽና እንደሚደርስልሽ አምነሻል። አላቫራ ላቪኖ ሮሎ ኦሮሞ ሰምፕራዲያናናማን ሴሬ የታለች? አሁን መልእክት ያመጣሁላት ሴት የታለች? ባልና ሚስት የታሉ? በፍጥነት ወደ እኔ ነው። ሃሌሉያ ሻራላባራላባራላባራላባራላባራላባራ የእሷና የእናንተ ነገር ተመሳሳይነት አለው። Mic ስጣት። ፓሮዛናማ ልክ ነው፣ ልክ አይደለም? አቻኒ አኖኖኖኖ ሞሲያ Can I prophesy? Yes. አጨብጭብና አጨብጭብና ክብር ለእግዚአብሔር። ወራ ባጃናማ ሶሮ ቦቦቦቦቦቦቦ ይኸውልሽ አንቺ የምትጠሚው ምድራዊ ነገር አይደለም፣ መንፈሳዊ ረሃብ ነው ማየው። ሻራ ካታራ ስሚኝ፣ ሰው ለዳቦ ያለቅሳል፣ አንቺ ለቅባት ነው የምታለቅሽው። ሰው ለእንጀራ ያለቅሳል፣ አንቺ ለመንፈስ ቅዱስ ነው የምታለቅሽው። አልቬራ ማሶፕራዲያ አየውሽ በመንፈሴ። Can I prophesy? Say yes. ያድናል በሉ እባካችሁ። Hey hey hey፣ ኋላ ያለው ያድናል ይበለኝ። ልተንብይ ወይ?
Yes.
አለ ከጎኔ ሰላም በዝቶልኛል፣ አለ በላይ ድል ማድረግ ሆኖልኛል፣ አለ በቤቴ ስትረዳኝ አየሁ። ልተንብይ?
Yes.
አዚና ማጋታ ገለባጋ መንፈስ ቅዱስ መጽናኛዬ አቅሜ ነህ ጉልበት ኃይሌ አማላጄ። እቺ ሴት ጌታ ምስክር፣ እኔ በነቢያት መንፈስ ነው ማያት። ሰው እንደሚያይም እግዚአብሔር ሰው ፊትን ያያል። እግዚአብሔርስ እጆቻችሁን ዘርጉና አንቺ ሴት በሏት፣ በጣም በብዙ የተገፋሽ በሏት፣ ዛሬ ቀንሽ ነው በሏት።
አሜን አባ።
ከማን ጋር ነው የመጣሽው?
ከባለቤቴ ጋር ነው የመጣሁት።
ለዛ ነው የጠየኩሽ። ጋሼ ቁም።
ከ2 ሳምንት በፊት በራእይ አይቼዋለሁ።
ህልም አይተሻል። እኔ ዛሬ ቀባሻለሁ።
አሜን አባቴ አሜን።
ባለቤቷ ኖት። ዛሬ ማላሪባኒ ማሳ ፕሬደለቬኒያ ማማማማማማ ያላላላቦስ ሁለታችሁን ለማለያየት ትዳሩን ለማፍረስ ጠላት ዝቶባችሁ ወጥቷል። ልክ ነው ጋሼ?
ልክ ነው።
ማአርቫኒ ያላላላቦስ በፍጹም መስማማት ሰላም የሚባል ነገር እቤታችሁ ከራቀ ቆይቷል።
የለም። አዎ።
እና እንደዚህ አይነት ኑሮ ከምንኖር ብንፋታ ይሻላል ወደሚልበት ድምዳሜ እየመጣችሁ ነው። ልክ ነው፣ ልክ አይደለም?
እውነት ነው። ትክክል ነው።
አራ ኢየሱስ ጌታ ነው በሉ እስቲ። ይሄ ነገር መንስኤው የቤተሰብ እጅ አለበት። ልክ ነው፣ ልክ አይደለም?
ልክ ነው።
የቤተሰብ እጅ አለበት።
ትክክል ነው።
አቫና ማሳ ፕራዲያ የእናንተ ቤተሰብ የሆነ ከእናንተ ጋር ይኖር የነበረ ሰው ማን ነው?
አክስቱ ናት።
የአንተ አክስት እናንተ ቤት ነበር የምንኖረው?
አዎ፣ እዚህ ከኔ ጋር ነው የምትኖረው።
አሁንም እ
አንድ ከተማ አንድ ከተማ እንኖራለን።
አንድ ከተማ።
አዎ።
ከእናንተ ጋር በሆነ ቢዝነስ፣ በሆነ ስራ፣ በሆነ ነገር ውስጥ አያታለሁ። ልክ ከሆነ ቶሎ ቶሎ መልሱልኝ።
ትክክል ነው። አዎ።
አልቫኒያ ማሳ ፕራዲያ የቤታችሁ መበጥበጥ ምክንያቱን አየሁት።
ልክ ነው።
አጃናሲያ ታራላባባባያ ይኸውልህ በሁለታችሁ መካከል ቂም ያለው ቂም ልክ ነው ጋሼ? ልክ አይደለም?
አዎ፣ እውነት ነው።
ምንድን ነው ቂሙ?
ያው በቢዝነስ ምክንያት ነው።
በቢዝነስ ምክንያት ስጣት።
ትክክል ነው።
ምንድን ነው?
አለ የሆነ እንግዲህ በመንፈስ ቅዱስ ብትናገረው ደስ ይለኛል እኔ ከምናገረው።
አጨብጭቡ። የሆነ ገንዘብ ያለው ወደዚህ ወደዛ ሲል ገንዘቡ አቤት እ
ትክክል ነው። ትክክል ትክክል። የእግዚአብሔር ሰው።
የማይጠቅም ገንዘብ ግን ቤቱን በጠበጠው።
አዎ።
ይሄ ደግሞ ከቤተሰብ ጋር የተገናኘ ነው።
አዎ፣ ትክክል ነው።
ጋሼ ልክ ነው?
አዎ።
እ?
አዎ።
እግዚአብሔር እንደዚህ ያለኝ እገላግላችኋለሁ አለኝ።
አሜን አሜን አባዬ አሜን ውዴ።
ጎን ያለውን ሰው ነካ አድርገውና የትንቢት መንፈስ ባንተ ላይ ወረደ በለው። ወረደ እ?
እሱ ይገላግላል። ውይ።
በሁለታችሁ መካከል ቂማ ያለው በዚህ የተነሳ ልብ ተቋጥሮ አዝኖ ያለው።
እውነት ነው።
እ? አዝነሽበታል።
አዎ።
እሱም በአንቺ ላይ።
አዎ ትክክል ነው። የእግዚአብሔር ሰው ትክክል።
ቆይ ቆይ፣ ያልወለደች ሴት እናንተ ጋር ማን ናት? ማን ያልወለደች? ያንተ አክስትና የት ነው ያለችው?
አክስቴ ናት። እኛ ጋር ናት።
አሁንም ምላስ ሴትዮ ናት።
እ?
ስጣት mic ለሷ።
ትክክል ትክክል።
እ?
ትክክል።
ልጅ የላትም።
አዎ።
እ?
የላትም ልጅ።
የእናንተን ቤት እሳትና ጭድ ስታደርገው ያለው ትዳሩ ሲበጠበጥ በእሷ ምክንያት ያለው አላባራ ጋዚያና ናማንተ እ?
አንተ ታያለህ ኢየሱስ።
ይኸውልሽ እንደዚህ መደዳ ሱቆች አየው።
እ?
ሱቅ።
አዎ አለኝ እኔ የራሴ ሱቅ። አረ መንፈስ ቅዱስ
እ?
አዎ ክፍት ነው፣ ዝም ብሎ ተዘግቶ ቁጭ ብሎ።
ቆይ ቆይ፣ አንቺ ቡቲክ ስትከፍቺ ያለው፣ ልብስ አስመጪ ስትሆኝ ያለው፣ ጫማ ስታስመጪ ያለው፣ ሀብታም ስትሆኝ ያለው እግዚአብሔር እባርካታለሁ።
ዋይ አሜን አባዬ አሜን አሜን አባት አሜን ውድዬ።
ጋሼ እ?
አቤት።
በባለቤትህ ስም ያልሆነ ቤት አለ እ? በእሷ እሷ ማታውቀው ንብረት አለ። አንተ ስጣት mic።
አለ በል ከሌለ የለም። መንፈስ ቅዱስ ነው እዚህ ጋር እየሰራ ያለው።
ግልጹን ተናገር።
መደበቅ አይቻልም።
ስማኝ፣ ከቤተሰብ ጋር ተማክር ያደረከው ነገር አለ?
የለም።
እስቲ ያድናል በሉ፣ ያድናል በሉ። ሰብለ የምትባል ሰው አለች። ሰብለ የምትባል ሰው አለች።
ያጎቴ ልጅ አለች ሰብለ የምትባል።
ያጎተ ልጅ ናት።
አዎ።
መሬት አለ ከእሷ ጋር የምትካፈለው?
አይ።
እሺ፣ የቤተሰብ መሬት አለ አንተ ጋር? የእናቴ አባት?
ተከፋፍለናል።
ተከፋፍላችኋል።
አዎ።
ለስንት ተካፈላችሁ?
ለአራት።
ማማ?
ዮሐንስ።
አይ ስማቸውን አታጥራልኝ። ምኖች ናቸው?
ወንድሞች አራት።
አራት ወንድማማቾች ተከፋፈላችሁ።
አራታችንም ተከፋፍለን።
ሰብለ ምናችሁ ናት? የማን ልጅ ናት?
ሰብለ የይስሐቅ ልጅ ናት።
እ?
የይስሐቅ ልጅ ናት።
በእነሱ ቤተሰብ በኩል በእነ ሰብለ ቤተሰብ በኩል የምን ገንዘብ ነው ያለ ካንተ? ስትከፋፈሉ አንቺ የተከፋፈሉትን ታውቂያለሽ? ደርሶሻል ብር?
ደረሰኝ።
የት አረከው ብሩን? መሬቱን የት አረከው? ስጠው ማይኩን።
መሬቱ እንዲህ ነው።
አቤት።
ነገሩ እንዲህ ነው።
ነገሩ እንዴት ነው?
ቅድም አየለች በተባለችው አክስቴ አለች። አየለች የምትባለው የእናቴ እህት ናት። ያ መሬት ተከፋፍሎ ነበረ እ ያ ሲከፋፈል ግን ለእኔ አልደረሰኝም እና ያው መሬቱ ራሱ ውዝግብ ውስጥ ያለ ነው ነገሩ። ለእኔ የደረሰልኝ ነገር እኔ አልወሰድኩም።
ማጋር ነው ያለው መሬቱ?
መሬቷን በእሷ እጅ ነው ያለው።
በማ?
በአክስቴ እጅ ነው ያለው።
እቺ እናንተ ጋር የምትኖረው?
አዎ እዛ።
ፕራባሺያባሳ Jesus, yes.
ስጣት mic። አቤት።
አይሳሳትም መንፈስ ቅዱስ።
ስለዚህ መሬቱ በማን እጅ ነው ያለው?
በአክስቱ እጅ። አሜን አሜን አባቴ።
Hey ካጨበጨባችሁ ከፍ ባለ ይገባዋል የሚባልበት ምን አልከኝ?
አቤት።
በአክስትህ እጅ ነው ያለው መሬቱ።
አዎ።
አንተ ወደ ቤተሰብ ስለምታደላ ከሚስት ጋር ጣልተሃል። እውነት ነው ውሸት ነው?
አዎ ያው በቤተሰብ ዙሪያ ፊትም ነበር ተጣልተን ምናምን ነበር። ግን ያው እ?
በምን ተጣላችሁ? ፊት በምንድን ነው የጣላችሁት?
ያው ቤት ነበሩ የእሱ አክስት፣ እኔና እሱ ስንጋባ ሰርግ ምናምንም አድርገው የዳሩ እነሱ ናቸው።
የትኛው አክስቱ ናት ያልወለደችው?
ይቺ አሁኗ።
እሺ።
እና በቃ ቅራኔ ነበረ። ያው በልጆች ምክንያት ቅራኔ ነበር። እሱ በቃ ቦታ ገዝቶ እዛ ሰጣቸው 06 ሄዱ። እኔ እና እሷ አሁን ትዳራችን እየመራን ነው፣ ግን በመሀላችን ሰላም የለም።
እሺ፣ እንደዚህ ብዬ ላውጅ ዛሬ ይሄ ቤተሰብ ተፈወሰ።
አሜን።
መፈወስ አይደል የምትፈልገው ጋሼ? ይሄ ቤተሰብ ተፈወሰ።